ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች በሙሉ እንዴት ናችሁልኝ? እኔ ጋር እግዚአብሔር ይመስገን በጣም ሰላም ነኝ። በመላው ዓለም የምትገኙ ውድ የሀገሬ ልጆች፣ ውድ ኢትዮጵያውያን እህት ወንድሞቼ፣ ባላችሁበት በምትኖሩበት ሰላማችሁ ብዝት ይበልልኝ። እንግዲህ ዛሬ በአዲስ ቪዲዮ ከች ብዬላችኋለሁ። ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ነባሮች ደግሞ like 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 አድርጉ። ሀሳብ አስተያየታችሁን በ comment አስቀምጡልኝ። እንግዲህ ዛሬ እንግዲህ ደግሞ አነጋጋሪ የሆነ ሙዚቃ ወጥቷል። እውነት ለመናገር የኢትዮጵያ ሙዚቃ አሁን በምናያቸው ሙዚቃዎች እንግዲህ አዳዲስ ነን ብለው የሚያወጡት ሙዚቃዎች በጣም ከምንም ውጭ የሆነ ነው። በተለይ ለኛ ለኢትዮጵያን ከባህላችን፣ ካስተዳደጋችን፣ ከሁሉም ነገራችን የማይመጥን ሙዚቃ እየወጣ ነው። ወጣ እያሉ ነው እንግዲህ እስቲ ሁላችሁም አይታችኋል ብዬ ተስፋ አለኝ። የአባቴ አምላክ ደብ ያርግህና ምን ለማለት ፈልጎ ነው የሰውዬ? እንደው ሌላ ሌላ ዘፈን ማውጣት አቶ ነው ግጥምና ዜማ ወይስ መስራት ሌላ ስራ የለም? ግድ እኮ ሙዚቃ ብቻ አይደለም በነገራችን ላይ እንደ ስራም የምንጠቀምበት ማለት ነው። ሙዚቃ ባይኖር ሌላ ደግሞ ደህና አዋጭ በሆነ በተለይ ለኛ ለሀገራችን ጥሩ ነገር የሚያስጠራ ይሄ አሁን ለምንድን ነው ህዝብን ያስደስታል፣ ሀገርን ያስጠራል። እንደውም ይሄ የወጣ ነው ማለት ይሄ ምንድን ነው ትምህርቱ? እኛ አብዛኞቻችን ኢትዮጵያኖች ታንጸን ነው በስነ ምግባር ያደግን ማለት እንችላለን። ግን አሁን አሁን ግን ለሚመጣው ትውልድ ምንድን ነው ይሄ ሙዚቃ የሚያስተላልፈው? ይሄ ሙዚቃ እንግዲህ እንደምታዩት መቼም ሁላችሁም እንግዲህ ጥሩ ነው አትሉም። የብልግና ነው። ብልግና ደግሞ ለሚመጣው ትውልድ ትምህርት ነው የሚሆን ወይስ ምንድን ነው? ስለ ሙዚቃ ማለት ነው። እውነት ለመናገር ጥላሁን ገሰሰ አለመኖሩ አሁን በጣም ጠቀሙ። ምክንያቱም ጥላሁን ገሰሰ ይሄ ሙዚቃ ቢሰማ ኖሮ ራሱን ይዞ በሻሽ ታስሮ አልጋ ላይ ነበር የሚተኛው። እንዴ በእነ ጥላሁን ገሰሰ የሰማነው ሙዚቃ በስንቶች ወጣቶች በጣም ደስ የሚሉ ድምፃውያን አንጋፋውያን አርቲስቶች በሰማንበት ሙዚቃ አሁን ደግሞ ሙዚቃ ጥበብ ነው ብሎ ደግሞ እንደዚህ መጥቶልናል። እነ ክኒን የሚሉት ልጅ ማለት ነው። አስካርሽኝ በዳዴ ምንድን ነው መጀመር ቶሎ ሙዚቃ ከማውጣት ልቅስ ይሄ ለህዝብ ይመጥናል ለኢትዮጵያ ህዝብ ወይስ አይመጥንም? ግጥምና ዜማው ጥሩ ነው ከኔ ላይ በኔ ይሄዳል ወይስ አይሄድም? በተለይ የዜማና ግጥም ደራሲዎች ከዚህ መስራት አለባቸው ብዬ ነው የማምነው። ምክንያቱም በሰውየው በድምፁ፣ በአለባበሱ፣ በአክሽኑ ይሄ ሙዚቃ ይሄዳል አይሄድም ብላችሁ ምክር መስጠት አለበት። በተለይ ክኒን የሚባለው ከቴዲ አፍሮም ከነማዲንጎም አፈወርቅ ነፍሱን ይማረውና ወንድማችን በቅርብ ያጣነው ከነአረጋኸኝ ወራሽ እኔ እበልጣለሁ ብሎ ደረቱን ነፍቶ የሆነ show ላይ ቀርቦ ነበር። ግን እበልጣለሁ ብሎ ነበር። እንኳን ሊበልጥ መጨረሻ ነው የሆነው። እኔ እንዳየሁት ከሆነ ሙዚቃው ማለት ነው። ምክንያቱም አስካርሽኝ በዳዴ ይሄ ማለት ነው። ይሄ ራሱ የኛ ህፃን ልጅ ደደደደ እያለ የሚጫወትበት ወይም ህፃናቶች የራሳቸው የአፍ ቋንቋ መፍቻ ያላቸው ሙዚቃ ልክ እንደዚህ አይነት ነው ያወጣው። ይሄንማ ማለት እንደዚህ አይነት ሙዚቃማ እናቴ ምርጥ አድርጋ ስትፈጭና ስትወቅጥ የራሷ ዜማ አለ፣ የራሷ ጣፋጭ ማለት ነው። እና ስለዚህ ባካችሁ አሁን የወጣችሁ አሁን የሰውዬ በተለይ ማለት ነው እስቲ እንደው እዩት። አሁን እንግዲህ ይኸው ከተማ ላይ ስላለ እንጂ ይሄ ሰውዬ አሁን ወደ እርጅና ነው የሚሄድ፣ ይሄ እየሄደ ማለት ነው። ከቻለ ወደ ሃይማኖት ቢሄድ ጥሩ፣ ግን ባይችል ባይችል ግን ሌላ ስራ መስራት ሀገርን የሚያስጠራ ሙዚቃ ብቻ አይደለም እኮ ስራ ማለት ነው። ሙዚቃ ብቻ አይደለም ሀገርን የሚያስጠራ፣ ደግሞ ለሀገር እስከሆነ ድረስ ደግሞ ጥርት ያለ ቆንጆ ነገር ነው መሆን ያለበት። አሁን ይሄ እንደው ለኛ ለህዝቡስ ለሀገራችንስ ምንድን ነው የሚጠቅመው ወገኖች? እኛ አሁን ማለት ነው በአስካርሽኝ በዳዴ የሚለው ሙዚቃ በክኒኒ በሱ ራሳችን ታመን ደግሞ ይሄ ሁለተኛ ይደግምልናል። ምን ማለት ነው? እውነት ለመናገር አንጋፋ አርቲስቶች ሲሰሙ እንደው ራሳቸውን የሚጠሉ ይመስለኛል። ግን ለእንደዚህ አይነት ዘፋኞች ግጥምና ዜማ የሚሰጡ ደራሲያኖች ደግሞ ምክር ስጡ። አይ እንደፈለገው ብላችሁ ሳይሆን በመልኩ በራሱ በድምፁ፣ ባለባበሱ፣ በ action ኑ ይሄዳል አይሄድም ብላችሁ በቃ አንድ ለሀገር እስከሆነ ድረስ ስለዚህ ይሄ ይጠቅማል ወይስ አይጠቅምም ብላችሁ፣ ይሄ ሙዚቃ ጥሩ አይደለም ብላችሁ ብሰጧቸውና በእነሱ የሚሄደው ሙዚቃ ቢዘፍኑ ደስ ይላል። ምክንያቱም የባህሉን ከዘመናዊ የዘመናዊ ከባህሉ አድርገው ድብልቅልቅ አድርገው ሀገርንም ሕዝብንም ከሚያስቆጡ ወይ ቢቀርባቸው ይሻላል። አለበለዛ ሞፈርና ቀንበር ይዘው ስንት መሬት እያለ ሀገራችን ያው በብሔር እየተባላን ነው እንጂ ስንት መሬት አለ። ከዛ አርሶ ቢበላስ ምን ችግር አለ? ግድ ሙዚቃ መዝፈን አለበት? በግብርና እኮ ሀገሩን ማስጠራት ይችላል። እንዲህ ያለ ቦታው ሄዶ ዝም ብሎ እንትን ከሚል ከሚያዳክር ማለት ነው እንጂ ይሄ ዳቦሽ ለኛ ምንድን ነው? ለሚመጣው ትውልድ ምንድን ነው ይሄ ጥቅሙ? ይሄ አሁን ሙዚቃ ነው። ኧረ እኔ ተቃጠልኩኝ ዘንድሮ። ጓደኞች እስቲ እንደው ይሄ ሙዚቃ ነው የምትሰሙት ሁሉ እየሰማችሁ ነው? ሙዚቃ ነው አሁን ይሄ የሚወጣው ሁሉ።
የዳቦ ጋግሮ መብላት አይችልም እንደ ጓደኛዬ ምን አለ? ስለ እንጀራ ደግሞ ያወጣል።
ሽሮም እኮ ተዘፍኖላታል።
በቃ ስለዚህ
ሽሮ ቢዘፈንላት ማርያምን ደስ በሚል ዘመን የራሷ የሆነ ነው ይሄ።
ዳቦስ ቢሆን ምን ችግር አለው? ዳቦ ነው፣ ሌላ ስም አለው እንዴ?
አይደለ? ዳቦ የምግብ ሳይሆን እኮ ያለው የኛ ዳቦሽን ያለው።
እሱን ዳቦ ብሎ የሰየመው ማን ነው? ሌላ ስም እያለው።
አይ ተይውማ ተይውማ ተይውማ። ብቻ እውነት ለመናገር እንጃ ለእኛ ለኢትዮጵያ ላይ እንደዚህ አይነት ነገሮች ቢቀሩ ምክር ቢሰጣቸው የተሻለ ይመስለኛል ወገኖቼ። እውነት ለመናገር እኔ እንዳየሁት ከሆነ አይመጥንም። ምክንያቱም ለሀገርም ምንም እንትን የለው የብልግና እንጂ ለትውልድ ለሕዝብ የማይወደድ ነገር እንደዚህ አይነት ስራ ባይወጣ፣ ደግሞም ለሀገርም ሰውም እንዲወድ ከሆነ ደግሞ ተለፍቶ ቀስ ተብሎ ለሰዎች ለጥሩ እንትን ሙዚቃውያናች እንደገና ደግሞ ደራሲውን ታይቶ ቆንጆ መሆኑን አይታችሁ ለመውጣት ቸኩላችሁ ለመውጣት ከመቸኮላችሁ በፊት የተለፋበት ጥሩ ይመስለኛል። ቢያንስ አንድ አልበም እኮ ሲሰሩ አንጋፋ አርቲስቶች ቢያንስ እስከ 4 እስከ 5 ዓመት የሚፈጅባቸው አሉ። ለምን? ለህዝባቸው ህዝባቸውን ስለሚያከብሩ ለህዝብ ያልሆነ ነገር አናወጣም ብለው ስለሚያስቡ ቀስ ብለው አስበው ሰርዘው ደልዘው እንደገና ቀርተው መልሰው ደግሞ ትተው እንደዚህ ነው። ጥሩ ጥሩ ሙዚቃ ለኛ ህዝብን ስለሚያከብሩ ነው እኛም እነሱን የምናከብራቸው ማለት ነው። እና ስለዚህ ለህዝብ ለሀገርም የሚጠቅም ነገር ቢሰራ የተሻለ ነው የሚል አስተያየት ነው ያለኝ። እንግዲህ ውዶቼ ተመልካቾቼ እንግዲህ ሀሳብ አስተያየታችሁን በድጋሚ comment ላይ አስቀምጡልኝ። እንግዲህ በዚህ ሙዚቃ ያለኝና አስተያየት ይሄን ይመስላል። ከተመቻችሁ ቪዲዮ like አድርጉት። ባላችሁበት ሰላማችሁ ብዝት ይበልልኝ። Bye።